አባቴ በኋላ የተፈጠረች ጀግና ሴት እሷ ነች።
ትክክል አብርሽዬ፣ የኔ ውድ፣ የኔ ጣፋጭ፣ የኔ ጀግና፣ ልክ ነህ። ቅድሚያ ለቤተሰብ ነው የሚሰጠው። የኔ ወንድ እኮ ነህ አንተ።
ለእኔ አባቴን ወንድሞቼን ተክቶልኛል ብዬ አምናለሁ።
የኔ ውድ ሩታዬ፣ የኔ አንበሳ፣ የኔ ጀግና፣ እኔ እኮ ሳይሽ ራሱ የሳቄ ምንጭ እኮ ነሽ እንዴ። አብርሽማ አይደለም ወንድምሽ እንዴ ከፈጣሪ በላይ ራሱ እንደምታዩ ተስፋ አደርጋለሁ። ምክንያቱም አብርሽ ማለት ሸበላ፣ የወንዶች ወንድ፣ ጀግና፣ ለሞዴልነት በቃ successful የሆነ ወንድ ነው እና ይገባዋል። አይደለም አባት ወንድምን መተካት ቀርቶ ኧረ ብዙ ነገር ይተካል።
በጉራጌ ባህል ሽማግሌ ከላከ አንድ ሰው ያው already ባለትዳር ሆኗል።
አአ ወዴት ወዴት? በጉራጌ ባህልማ ሽማግሌ ከሆነ ከላከ already ቤተሰብ ሆኗ እንደፈለጉ መገናኘት no። ጉልበት ስማ ተመርቃ የወግ ማዕረጓን ከቤተሰቦቿ ድርሻ ተሰጥቷት ነው የምትወጣው። እዚህ ጋር አብርሽ ተሳስተካል። ምናልባት ለነገሩ ያው አዲስ አበባ ስላለክ ብዙም ስለ ጉራጌ አካባቢ ላታቅ ትችላለህ። እናም ደግሞ ሰኞ ራሱ ዳቦ ውስጥ ተከቶ የሚላክ ነገር አለ። እሱንስ ልከሃል? ባህል ከጠበቅ ከዚህ ነው።
ሩታዬ እስከ ዛሬ እዚህ ቤት እንደማትኖር ታውቃለህ? ጠቅልላ አልገባችም።
ሩታ እስከ ዛሬ ጠቅልላ አብርሽ ቤት አልገባችም። የሚገርም ነገር፣ የሚገርም ብስራት ነው ያበሰረን። By the way ሩታ ግን እንዴት እንዳየችው አይታችኋል? እንዲህ ሲላት አስተያየቷን በጣም ተናዳበታለች። በጣም ተናዳበታለች። በጣም ከሚባለው በላይ ማለት ነው። እንዴት ነው አብራችሁ እስከ ዛሬ የቀረቃለ እንዴ? ተከራይ ያረካት እኮ ልጅቷን አብርሽ ተው እንጂ። አንዳንድ ጊዜ የሆነ ነገር ላይ ሞቅ ስናረግ ደግሞ የሆነ ነገር ላይ ታናድደናለክ። የሆነ ነገር ላይ ደግሞ የኛ ጀግና ስንልክ የሆነ ነገር ላይ ደግሞ ታበሳጨናለክ። እንዴ በአንተ ምክንያት እኛ ክሮሎክስ እንጠጣ እንዴ? ምን እያሰብክ ነው? እንዴት ነው አብረን እየኖርን አይደለም የምትለው? ይህን የመሰለ የፍቅር romantic ጨዋታ እያሳያችሁን፣ ፍቅር እያስተማራችሁን እንዴት ነው እስከዛሬ ጠቅልላ አልገባችም እንዴ? ተከራይ ናት እንዴ? የቀራት የቤት ዕቃ አለ እንዴ? ከዛ ከመጣችበት ቤት እንዴ? እንደዛማ ከሆነ ሜሉ የቀረ ነገር ካለ አቀቢያት ከቤት፣ ጠቅልላ አልገባችም አላለም። ኧረ ተው አብርሽ ተው፣ አታበሳጨን ግን ተውኛ። በአንተ ምክንያት ደም ብዛት፣ ደም ግፊት ምናምን እንዲይዘን ትፈልጋለህ እንዴ? በጣም ነው የምታናድደው። ጭራሽ ጠቅልላ አልገባችም ማለት ነው። እሷ ራሱ ደንግጣ እንዴት እንዳየችው ተመልከቱ አስተያየቷን።
ሩታዬ እስከ ዛሬ እዚህ ቤት እንደማትኖር ታውቃለህ? ጠቅልላ አልገባችም።
እንግዲህ በግልምጫ አንስታ ፈረጥ አድርገዋለች ማለት ነው አብርሽን። እኔ ራሱ አናዶኛል። እስከ ዛሬ ጠቅልላ አልገባችም። አብረን መኖር ጀምረናል፣ ቤታችንን አስተካክለናል። እንዲህ ኧረ ስንቱን ብለካናል አብርሽ። እንዲህ አንዳንዴ ደግሞ በቃ ተዋ እንዴ አራዳ እኮ ይሆናል አይደል? የሆነ ነገር ላይ የሆነ ነገር ይልና የሆነ ነገር ላይ ደግሞ የሆነ ነገር ይላል። በቃ በእናትህ ተመቸን እንደዛ እንዴ። እስኪ አንቺው ታመጪው፣ አንቺው ታሮጪው፣ አንቺው ትቀጂው፣ አንቺው ታፍሺው አለ ሰውየው። እና በነገራችን ላይ በጣም ነው የገረመኝ። ሩታ በጣም ተናዳበታለች። እስከ ዛሬ እቤት ጠቅልላ አልገባችም ማለት ምን ማለት ነው እንዴ? ምን ማለት ነው? እንዴ ነው ቤተሰቦቿ እኛ ጋር አትመጣም ይላሉ፣ አናያትም ይላሉ፣ ከኛ ጋር ምንም communicate የላትም ይላሉ። አንተ ደግሞ ቤት ጠቅልላ አልገባችም ትላለቅ። እንዴት ነው? የቀረ ልብስ አለ ወይስ ጫማ ደጅ ላይ? አልገባኝም guys፣ የገባችሁ ካላችሁ አስረዱኝ። By the way እኔ መኪናዬን እየነዳው እንደዚህ ፏ ፈልሰስ ብዬ ነው እንግዲህ ቪዲዮ የምሰራላችሁ ማለት ነው guys። እስኪ ምን ተረዳችሁ guys? ምን ተረዳችሁ? አብርሽ ምን አለ መሰላችሁ? እኔ ከፈጣሪ ቀጥሎ አለ፣ ከፈጣሪ ቀጥሎ ከቤተሰቦቼ፣ ከቤተሰቦቼ ቀጥሎ ሩታ አለ። ምንም ቢሆን ቤተሰብ። ሩታ ደግሞ ምናለች? ከእናት፣ no sorry፣ ከአባት ከወንድሜ በላይ እንግዲህ እሱን ሰጥቶኛል ነው እያለች ያለችው። እንግዲህ እውነት ለመናገር በእውነት ልቤን የነካኝ ነገር ቢኖር ምን እንደሆነ ታውቃላችሁ? በህይወት ዘመኔ አባቴ በህይወት ኖሮ የሆነ ጋቢ ገዝቼ ማለት አሁን ነው፣ ፋዘሬ በህይወት በነበረ ሰዓት ስራ የለኝም፣ ተማሪ ነኝ እና ብር የለኝም፣ ያው ምንም ማድረግ አልችልም፣ ከሱ ነው የምወስደው እንጂ ማለት ነው። እና አሁን ግን ብር ባለኝ ሰዓት፣ ሳንቲም ባለኝ ሰዓት፣ እንደዚህ የሆነ ነገር ባለኝ ሰዓት አባቴ በህይወት ኖሮ በእውነት ጋቢ ገዝቼ የሆነ በቃ እንደዚህ የሆነ ከዘራ ገዝቼለት ምናምን በቃ የሆነ የኢትዮጵያ አባታዊ ነገር አድርጌው ብቻ ማየት ፈልግ ነበር። ምናልባት ስለሌለኝ የሆነ ይህን ስሜት የተሰማኝ። እኔ አባቴን በጣም ነው የምወደው እና ሩታ እዚህ ጋር ምናልባት ልጅነት ይዞሽ ነው ብዬ ነው ማስበው by the way እንጂ እርግጠኛ ነኝ ምናልባት ይህን ያክል የበደለ አባት እና ወንድም ይኖርሻል ብዬ አላስብም። ምክንያቱም አባትሽ እንዳየናቸው የተማሩ ናቸው፣ ምሁር ናቸው፣ የት እንደሚሰሩ እናውቃለን። ምን አይነት እኛን አስተምረውን ያለፉ አባት ነው ያሉሽ እና ይህ ነገር ሲሆን በጣም ነው የከፋኝ።
እርግጠኛ ነኝ ተሳስተሽ ነው ብዬ ነው ማስበው እንጂ እውነት ከልብሽ አስበሽው እንዳልሆነ ይገባኛል፣ 100% ማለት ነው። እኔ የምወስደው በዛ ነው። አንዳንዶቻችሁ ደግሞ በመጥፎ የምትወስዱ ሰዎች አላችሁ። በመጥፎ አትውሰዱት፣ አለማወቋ ነው ብዬ ነው የማስበው። ምክንያቱም ሰው ያለው ሰው አያመሰግንም፣ የሌለን ሰዎች ደግሞ ምን ያክል እንደምንጨነቅ አስቡት። እና ባይሆን ያ ባይሆን መልካም ነው። ነገ የተሻለ ነገር እንደምታስተካክይ ተስፋ አደርጋለሁ። ስለተገናኛችሁበት አዲስ አበባ ኩየፈቼ አውርታችኋል። በጣም ደስ ይላል። ያው የአዲስ አበባ ልጅ መሆንሽን በዲኤንኤም ቢሆን አስመርምረን ላልገባቸው ላላወቁት እንግዲህ እናሳውቃችኋለን። እኔ ግን የአዲስ አበባ ልጅ እንደሆንሽ 100% አረጋግጫለሁ። ምክንያቱም ብዙ ጊዜ ቅንድባቸውን እንዲህ አይነት ኩል የሚኳሉት ራሱ የአዲስ አበባ ልጆች ናቸው። ሁሉ ነገርሽ በቃ ኮፒ የአዲስ አበባ ልጅ፣ የሸገር ልጅ፣ ለዛም የቦሌ ልጅ። በቃ እንደው የምትቃጠሉ ካላችሁ ተቃጠሉ፣ ምንም አታመጡ። በዛ ላይ ደግሞ ታች ወርዳችሁ እኔም በ comment የምትሰድቡኝ መቀኛ፣ ቅናተኛ ምናምን ምናምን extra ብላችሁ የምትሰድቡኝ guys ተው እንጂ እንደኛ እኮ ዘና ፈታ ቡርቅቅ እያለን እኮ ነው። ምን ሆናችኋል እንዲህ? እና anyways በዚህ አጋጣሚ የትላንት የቀረባችሁበት ቻናል ባለቤት በጣም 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 የማደንቀው አድናቂክ ነኝ። I'm sure 100% ኢትዮጵያ ስመጣ እንደማገኘክ ተስፋ አደርጋለሁ። Thank you so much, bye bye.